ሰላም ውድ የሰሌክት አካዳሚ ቤተሰቦች፣ ሰሌክት አካዳሚ የኦንላይን ትምህርትን በማስተማር ላይ ይገኛል። የፈለጉትን ትምህርት በፈለጉት ሰዓት እያስተማርን እንገኛለን። የምናስተምረውም በቴሌግራም፣ በዋትሳፕ፣ በኢሞ እንዲሁም በዙም እና በሌሎች የሚዲያ አማራጮች እያስተማርን እንገኛለን። ለመማር የምትፈልጉ ቤተሰቦቻችን ከስር ባስቀመጥነው ቁጥር ወይም ሊንኮቻችንን በመጠቀም ይደውሉ፣ ሀሎ ይበሉ።
Okay፣ በዛሬው ትምህርታችን ወይም ቪዲዮአችን ደግሞ ይዤላችሁ የመጣሁት የእንግሊዝኛ ቃላቶችን እንዴት በቀላል መንገድ መጻፍና ማንበብ እንደምንችል የምናይበትን ትምህርት ወይም ቪዲዮ ይዤላችሁ መጥቻለሁ ማለት ነው። እንደተለመደው ቪዲዮውን እስከ መጨረሻ ማየትና መከታተል ይጠበቅብናል ማለት ነው። እንዲሁም የቻናሉ አዲስ የሆናችሁ ቤተሰቦች like፣ share፣ subscribe በማለት ቤተሰብ ይሁኑ እላለሁ። Okay፣ ወደ መጀመሪያው ትምህርት እንሂድ። የመጀመሪያው ቃል ወይም word ምን ይላል፣ እንዴት ይነበባል የሚለውን አብረን እናያለን ማለት ነው። Okay፣ እንግዲህ እዚህ ጋር የመጀመሪያው ማነች? H፣ H ተነባቢ ከዛ A። ስለዚህ HA ን እንዴት እናነባታለን ማለት ነው? እንደ ሃ፣ ሃ። ከዛ double P አለ። Double P ወይም double alphabet በአንድ ላይ ሲመጣባችሁ እንዴት ታደርጋላችሁ ብያችኋለሁ። በአንድ ድምጽ ነው የምናነበው። ሌላ የሚያወዛግብ ነገር የለንም ማለት ነው። ስለዚህ P ን double P ን እንደ ፒ አነበብን። ከዛ Y ን እንደ ይ፣ Y ን እንደ ይ አነበብን። ከዛ ስናነበው happy፣ happy ብለን እናነባዋለን። ከዛ ያው በአማርኛም happy ብዬ ጽፌያለሁ ማለት ነው። Okay፣ ትርጉሙንም ጽፌያለሁ። ትርጉሙ ምን ማለት እንደሆነ እናያለን። ምንድን ነው? ደስታ ማለት ነው። ደስታ። Okay፣ ይሄኛውስ ምን ይላል? HO ን እንደ ሆ፣ ME ን እንደ ም፣ ME ን እንደ ም ስናነበው home፣ home ብለን እናነበዋለን። በአማርኛም home ተብሎ ተጽፏል። ትርጉሙ ምን ማለት ነው? ቤት ማለት ነው። ቤት። Okay፣ ይህኛውስ ምን ይላል? HA ን እንደ ሀ ሳይሆን የምናነባት እንደ ኤ ነው፣ እንደ ሄ ብለን ነው የምናነባት ማለት ነው። ሄ። ከዛ TE ን እንደ ት፣ TE ን እንደ ት ስናነበው ሙሉውን hate፣ hate ምን ማለት ነው? መጥላት ማለት ነው። መጥላት። Okay፣ ይሄኛውስ ምን ይላል? GI ን እንደ ጊ፣ GI ን እንደ ጊ፣ F ን እንደ ፍ፣ T ን እንደ ት ስናነባው gift፣ gift፣ gift ብለን ጽፈናል። እዚህ ጋር ምን ማለት ነው? ስጦታ፣ ስጦታ ማለት ነው። Okay፣ ይሄኛውስ ምን ይላል? በተመሳሳይ give፣ ይቅርታ፣ GI ን እንደ ጊ እናነባታለን። GI ን እንደ ጊ፣ V ን እንደ ቭ፣ VE ን እንደ ቭ፣ VE ን እንደ ቭ ስናነበው ሙሉውን give፣ give፣ give። በአማርኛም እዚህ ጋር give ተብሎ ተጽፏል። ምን ማለት ነው? መስጠት ማለት ነው። መስጠት። Okay፣ ይሄኛውስ ምን ይላል? CO ን እንደ ኮ ሳይሆን የምናነበው እንደ ካ ብለን ነው የምናነበው። ካ። MA ን እንደ ም ስናነባው come፣ come ብለን እናነባዋለን ማለት ነው። ትርጉሙ ምንድን ነው? መምጣት ማለት ነው። መምጣት። Okay፣ ይሄኛውስ ምን ይላል? እንግዲህ እዚህ ጋር እንዴት ነው የምናነበው? DA ን እንደ ዴ፣ DA ን እንደ ዳ ሳይሆን እንደ ዴ ነው የምናነበው ማለት ነው። DA ን እንደ ዴ፣ TE ን እንደ ት፣ TE ን እንደ ት ስናነባው date፣ date ብለን እናነባዋለን። ምን ማለት ነው? Date ተብሎ ተጽፏል እዚህ ጋር ምን ማለት ነው? ቀን ማለት ነው። ቀን፣ ቀን። Okay፣ ይሄኛውስ ምን ይላል? O ን እንደ ኦ፣ PE ን እንደ ፕ፣ N ን እንደ ን። O ን እንደምናነብቡት አልኳችሁ። O ን እንደ ኦ፣ PE ን እንደ ፕ፣ N ን እንደ ን ስናነበው ሙሉውን open፣ open ብለን እናነበዋለን። ምን ማለት ነው? እዚህ ጋርም በአማርኛው open ብዬ ጽፌያለሁ። ምን ማለት ነው? ትርጉሙ ክፍት ማለት ነው። ክፍት ማለት ነው። Okay፣ ይህኛውስ ምን ይላል? HE ን እንደ ሂ፣ A ን አናነባትም። ምክንያቱም ምንድን ነው? ሁለት አናባቢዎች በአንድ ላይ ተከታትለው ሲመጡ የመጀመሪያውን አንብበን ቀጥሎ ያለውን አናነበውም ማለት ነው። ስለዚህ እዚህ ጋርም E ና A በአንድ ላይ መጥተዋል። ሁለቱም እንደምታውቋቸው አናባቢዎቹ ናቸው ማለት ነው። ስለዚህ እናንተ ያለመወዛገብ ምን ታደርጋላችሁ? A ን አንብባችሁ A ን አታነቡም ማለት ነው። A ን አታነቡም። ስለዚህ heat፣ HE ን እንደ ሂ አነበብን። ከዛ A ን አልፈን T ነው የምናነብ ማለት ነው። T ን እንደ ት አነበብን። ከዛ heat heat ብለን እናነባዋለን ማለት ነው። ምን ማለት ነው? ሙቀት ማለት ነው። ሙቀት። Okay፣ ይሄኛውስ ምንም ብለን እናንብበው? HE ን እንደ ኸ፣ HE ን እንደ ኸ፣ L ን እንደ ል፣ P ን እንደ ፕ ስናነባው help help፣ በአማርኛውም help ተብሎ ተጽፏል። ምን ማለት ነው? መርዳት ማለት ነው። መርዳት። Okay፣ ይሄኛውስ ምን ይላል? A ን እንደ ኤ እናነባለን። GE ን እንደ ጅ፣ GE ን እንደ ጅ። A ን እንደ ማን እናነባለን? እንደ ራሷ ኤ ብለን ነው የምናነባት። ከዛ GE ን ደግሞ እንደ ጅ አነበብን። ከዛ ሙሉን ስናነበው age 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 ማለት ምንድን ነው? እድሜ ማለት ነው። እድሜ። Okay፣ የመጨረሻው ደግሞ ምንድን ነው? GO GO ደግሞ ሁሌም በአንድ ላይ ምን ብሎ ነው የሚነበበው? Go go ተብሎ ነው የሚነበበው። Go ምን ማለት ነው? መሄድ ማለት ነው። መሄድ። Okay፣ እንደዚህ እያደረግን በቀላሉ የእንግሊዝኛ ቃላቶችን አገጣጥመን በአንድ ላይ ማንበብ እንችላለን ማለት ነው። ስለዚህ ከእናንተ የሚጠበቀው ምንድን ነው? ቪዲዮውን ሳትሰለቹ እስከ መጨረሻው ማየትና መከታተል ነው ማለት ነው። እንዲሁም ለሌሎች ተደራሽ እንዲሆን like፣ share፣ subscribe በማድረግ እንዲተባበሩን ስል እንጠይቃለን። የዛሬው ክላሳችን ይህን ይመስል ነበር። ቀጣይ በሌላ ትምህርት እስከምንገናኝ መልካም ጊዜ ተመኘሁላችሁ። ሰናይ ጊዜ።